በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የመጽሐፍ ቅዱስ ንባብ።
ኦሪት ዘፍጥረት ምዕራፍ 1። የፍጥረት ታሪክ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድር ግን ባዶ ነበረች፣ አትታይም ነበር፣ የተዘጋጀችም አልነበረችም። ጨለማም በውሃ ላይ ነበር፣ የእግዚአብሔርም መንፈስ በውሃ ላይ ይንሳፈፍ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን መካከል ለየ። እግዚአብሔር ብርሃኑን ቀን፣ ጨለማውን ሌሊት ብሎ ጠራው። ማታም ሆነ ጧትም ሆነ፣ አንደኛ ቀንም ሆነ። እግዚአብሔርም በውሃው መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይለይ አለ። እንዲሁም ሆነ። እግዚአብሔርም ጠፈርን አደረገ። ከጠፈርም በላይና ከጠፈር በታች ያሉትን ወኖች ለየ። እግዚአብሔር ያን ጠፈር ሰማይ ብሎ ጠራው። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ፣ ሁለተኛም ቀን ሆነ። እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብስም ይገለጥ አለ። እንዲሁ ሆነ። ከሰማይ በታች ያለው ውሃ በመጠራቀሚያ ተሰበሰበ፣ የብስም ተገለጠ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መጠራቀሚያውንም ባህር ብሎ ጠራው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔር ምድር በየዘሩ በየወገኑ በየመልኩ ዘር የሚሰጥ ቡቃያን በምድር ላይም በየወገኑ ዘሩ በውስጡ የሚገኝና ፍሬ የሚያፈራውን ዛፍ ታጥብቆ ታብቅል አለ። እንዲሁም ሆነ። ምድርም በየዘሩ በየወገኑ በየመልኩ የሚዘራ ቡቃያን በምድር በየወገኑ ዘሩ በውስጡ የሚገኝና ፍሬ የሚያፈራውን ዛፍ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጧትም ሆነ፣ ሶስተኛ ቀንም ሆነ። እግዚአብሔር አለ፣ በምድር ላይ ያበሩ ዘንድ በቀንና በሌሊት ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶችም፣ ለዘመናት፣ ለዕለታት፣ ለዓመታትም ይሁን። በምድር ላይ ያበሩ ዘንድ በሰማይ ጠፈር ለማብራት ይሁኑ። እንዲሁ ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን ቀንን እንዲመግብ፣ ትንሹ ብርሃንም ከከዋክብት ጋር ሌሊትን እንዲመግብ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖረላቸው። መዓልትንና ሌሊትንም እንዲመግቡ በመዓልትና በሌሊት መካከል እንዲለዩ እግዚአብሔር ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ፣ አራተኛ ቀን ሆነ። እግዚአብሔር አለ፣ ውሃ የሕይወት እስትንፋስ ያላቸውን ተንቀሳቃሽና በምድር ላይ ከሰማይ በታች የሚበሩ አዕዋፋት ታስገኝ። እንዲሁ ሆነ። እግዚአብሔርም ታላላቅ አናባሪዎችን ውሃ ያስገኘውን ተንቀሳቃሽ ሕያው ፍጥረትን ሁሉ በየወገኑ የሚበሩ አዕዋፋትንም ሁሉ በየወገናቸው ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርንም ውሃ ሙሉ፣ ወፎችም በምድር ላይ ይብዙ። ማታም ሆነ ጧትም ሆነ፣ አምስተኛ ቀን ሆነ። እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደወገኑ እንስሳትና ተንቀሳቃሽንም የምድር አራዊትንም እንደየወገኑ ታውጣ። እንዲህ ሆነ። እግዚአብሔርም የምድር አራዊትን እንደየወገኑ እንስሳትንም እንደየወገኑ በምድር የሚንቀሳቀሰውን ሁሉ እንደየወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም አለ፣ ሰውን በአርአያችን በአምሳላችን እንፍጠር፣ የባህር ዓሣዎችን፣ የምድር አራዊትን፣ የሰማይ ወፎችን፣ እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዛ።
እግዚአብሔርም ሰውን በእግዚአብሔር አምሳል ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። የባህርን ዓሣዎችና የምድር አራዊት፣ የሰማይ ወፎችን፣ እንስሳትንም ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆኗቸው ዘንድ በየዘሩ የሚዘራውንና የሚበቅለውን በምድር ሁሉ ላይ የምትዘሩትን የእህል ፍሬ ዘሩ በውስጡ ያለውን ቡቃያ በየፍሬውም የሚዘራውን ዛፍ ሁሉ ሰጣቸው። ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾች ሁሉ ሐመልማሉ ሁሉ መብል ይሆናችሁ። እንዲሁ ሆነ። እግዚአብሔርም የፈጠረውን ሁሉ እጅግ መልካም እንደሆነ አየ። ማታም ሆነ ጧትም ሆነ ስድስተኛ ቀን ሆነ።